ሰላም ውድ የእርምጃ ቲዩብ ቤተሰቦች፣ እንኳን ወደዚህ ዩቲዩብ ቻናል በሰላም መጣችሁ። ስለምትከታተሉኝ ከልብ አመሰግናለሁ። በዚህ ቻናል ለህይወቶ ጠቃሚ የሆኑ ችግር ፈቺ ጉዳዮችን፣ ያልተዳሰሱ ሀሳቦችን ያገኙበታል። ዛሬም እንደተለመደው በአሪፍ ሀሳብ መጥቼላችኋለሁ። የበቆሎ አስደናቂ ጥቅሞችን እናያለን። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኩኝ ስለ በቆሎ ትንሽ ልበላችሁ። በቆሎ በአገራችንም ለብዙ ዓመታት ያክል እየተጠቀምነው የኖርነው የእህል አይነት፣ በተለያዩ መልኩ እየቀያየርን ወይም እየተጠቀምን ያለነው የምግብ አይነት ሲሆን፣ ይሄም በተለያየ መልኩ በተፈጨ መልኩ እንዲሁም በጥሬው በመጥበስ በተለያዩ መልኩ የምንጠቀምበት የእህል ዘር ነው። እናም በቆሎ የምናስታውሰው አብዛኞቻችን በክረምት አካባቢ ሰብሰብ ብለን በከሰል ጋር እየጠበስን በመብላት የመጨዋወት ባህል አለ። እንዲህ ከማድረግና ከ normal ምግብነት በዘለለ ምን ያህል ለጤና ጠቀሜታ እንዳለው ያውቃሉ? ከዚህ ቪዲዮ አሪፍ ሀሳብ፣ ጠቃሚ ሀሳብ እንደምታገኙበት ተስፋ አደርጋለሁኝ። የመጀመሪያው የበቆሎ አስደናቂ ጥቅም የምግብ መፈጨትን ያቀላጥፋል። በቆሎ በአንዳንድ አትክልትና ፍራፍሬዎች ላይ የሚገኘው ፋይበር የሚባል ንጥረ ነገር ስላለው ይሄም ደግሞ የምግብ መፈጨትን የሚያቀላጥፍ ንጥረ ነገር ነው። ይሄም ማለት ፋይበር ያላቸው ምግቦች ሙሉ በሙሉ ስለማይደቁ ወይም ስለማይፈጩ እነሱም ውሃ ይዞ የመቆየት እድላቸው ከፍተኛ ስለሆነ እንደ ድርቀት ያሉ አንጀት አካባቢ ያሉ ችግሮችን ለመቀነስ ከፍተኛ አስተዋጽኦ ስላላቸው፣ ይሄም በቆሎ ፋይበር ስላለው አንጀት አካባቢ ያለውን እንቅስቃሴ በማስተካከል የምግብ መፈጨትን በማቀላጠፍ አንጀት ተጠብቆ እንዲቆይ ያደርጋል። ሁለተኛው በሽታ የመከላከልን አቅም ይጨምራል። እንደ አንዳንድ አትክልትና ፍራፍሬዎች ወይም አብዛኛው በሚባል ደረጃ አትክልትና ፍራፍሬዎች ያላቸው antioxidant የተባለ ንጥረ ነገር በቆሎ ላይ ስለሚገኝም በበሽታ የመጠቃት እድላችንን በመቀነስ ወይም የሰውነት የመከላከልን አቅም በመጨመር ለበሽታ የመጋለጥ እድላችንን ይቀንሳል። ሶስተኛው የሰውነት ክብደት የተስተካከለ ያደርጋል። ይህም በቆሎ low calorie ወይም ዝቅተኛ የካሎሪ መጠን አላቸው ከሚባሉ የእህል አይነቶች አንዱ ስለሆነ፣ ይሄም ቢሆንም ግን ጥሩ ጠቃሚ የሆኑ ንጥረ ነገሮች አሉ። እንደ ፕሮቲን፣ ፋይበር እና starch እና sugar የተባሉ ንጥረ ነገሮች ስላሉት ሁለቱንም በሚያማክል በቆሎ የተመካከለኛ የሆነ የተስተካከለ አቋም ወይም የተስተካከለ ሰውነት ክብደት እንዲኖር ያደርጋል ወይም ተስተካክሎ እንዲቆይ ያደርጋል። ነገር ግን በቆሎ የተሰራበት ወይም መጀመሪያ ሲበቅል GMO የሚባሉ ወይም genetic modified organism የሚባሉ ተዳቀለ ከሆነ ትንሽ ክብደት ሊጨምር ወይም ከተፈጥሯዊ ከሆነው የበቆሎ አይነት ዝርያ ለየት ያለ ከሆነ ክብደት ሊጨምር ይችላል። ነገር ግን በትክክለኛው የሆነ ዋነኛው ተፈጥሯዊ በቆሎ ግን የተስተካከለ ሰውነት እንዲኖረን ነው የሚያደርገው። አራተኛው የበቆሎ አስደናቂ ጥቅም እድገትን ይጨምራል። በቆሎ ቫይታሚን ቢ፣ ፕሮቲን፣ niacin acid የተባሉ ንጥረ ነገሮች ስላሉት እነዚህም የአእምሮ እድገትን ፕሮቲንና ቫይታሚን እንዲሁም niacin acid የአእምሮ የማስታወስ ችሎታችንን ወይም የነርቫችንን የአእምሮ ሴሎቻችን እድገት በመጨመር ለእድገታችን አስተዋጽኦ እንዳለው ይታመናል። ሌላው የበቆሎ አስደናቂ ጠቀሜታ ዓይንና የቆዳ ችግሮችን ይቀንሳል። ይሄም በቆሎ ልክ እንደ ካሮት ቫይታሚን ኤ የተባለ ንጥረ ነገር ስላለው የአይን የማየት ችግርን ወይም የእይታ ችግርን እንዲሁም በማታ የማየትን ችግር ወይም night blindness እንደምንለው የሚቀንስ ቫይታሚን ኤ የተባለ ንጥረ ነገር ስላለው እይታ ጋር የተያያዙ ችግሮችን እንደሚቀንስ ይታመናል። እንዲሁም ቫይታሚን ኤ እና antioxidant በመኖሩ ምክንያት የቆዳን የማርጀት እና የመሸብሸብ እድልን ይቀንሳል ተብሎ ይታመናል። እነኚህ ከበቆሎ አስደናቂ ጠቀሜታዎች ከብዙ በጥቂቱ ናቸው። እንዲሁም ይሄ ቪዲዮ እንደተመቻችሁ ተስፋ አደርጋለሁኝ። ከወደዳችሁት like በማድረግ ዩቲዩብ ተደራሽነቱን እንዲጨምር አድርጉ። እንዲሁም ሀሳብ አስተያየቶቻችሁን comment section ላይ አስቀምጡልኝ፣ አነበዋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።